I'm sorry፣ እኔ emotion ነው የምሆነው። አፉ በለኝ።
እህት አዲስ ዓለም ምን አድርጊ ነው የምትሏት?
ኑሮዬን እሱ እንደሚወደው መኖር፣ ሞቴንም እሱ እንደሚወደው አሟሟት ባሮቹ ላይ መሞትን ነው የምፈልገው።
አባቴ አረቄ ይጠጣል። እኔ ያለሁት ሳዑዲ ነው። ብር ላኪ ይለኛል። ሐራም ይሆንብኛል እንዴት ትላለች።
በመስጊድ ላይ በተፈጸመ ጥቃት 50 ሰዎች መሞታቸውን እንዲሁም ደግሞ 60 ሰዎች መታገታቸው ተሰማ።
ሙስሊሞች ይህን ጉድ ተመልከቱ። አዛን ተብሎ ማይታወቅበት ቦታ ላይ ለዚያውም church ውስጥ እጅግ የሚያስገርም ቪዲዮ ነው ይዤላችሁ የመጣሁት።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ዛሬም ከመገ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ኢንሻአላህ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆነ subscribe በማድረግ ነባር ቻናል like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። አባቴ አረቄ ይጠጣል፣ እኔ ያለሁት ሳኡዲ ነኝ፣ ብር ላኪ ይለኛል፣ ሐራም ይሆንብኛል ወይ ብላ ሁሱን ጠይቀዋለች። እሱ ምላሽ ይሰጣል። እስኪ በጋራ እንመልከት።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሱ ባላህ መልስልኝ፣ አባቴ አረቄ ይጠጣል፣ እኔ ያለሁት ሳዑዲ ነው፣ ብር ላኪ ይለኛል፣ ሐራም ይሆንብኛል እንዴት ትላለች። አዎ፣ ሰዎችን በመጥፎ ነገር ማገዝ ኃጢአት ነው፣ ሐራም ነው፣ አይቻልም። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ምን አለ? ሱረቱል ማኢዳ ላይ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان፣ በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይ አትተባበሩ ይላል። አስካሪ መጠጥ መጠጣት ደግሞ ከኃጢአት ነው። አላህ ስብሐነ ወተዓላን ከማመፅ ነው። አላህ በርካታ ቦታ ላይ አስካሪ መጠጥ ሐራም እንደሆነ ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ተናግረዋል። يقول الله سبحانه وتعالى في سورة المائدة: يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ይላል። እናንተ ያመናችሁ ሰዎች ሆይ إنما الخمر አስካሪ መጠጥ ካለ በኋላ መጨረሻ ላይ ምን አለ? رجس ቆሻሻ ነው፣ من عمل الشيطان ከሰይጣን ተግባር ነው እርሱን መጠጣት፣ فاجتنبوه لعلكم تفلحون ትድኑ ዘንድ ከእርሱ ራቁት እያለ ይናገራል። እና ስለዚህ አላህ ስብሐነ ወተዓላ እርም አድርጎታል፣ ከልክሎታል፣ ከእርሱ ራቁ ተጠንቀቁ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? كل مسكر حرام፣ ማንኛውም አስካሪ መጠጥ ሐራም ነው፣ ክልክል ነው ብለዋል። በርካታ ሐዲሶችን ተናግረዋል። ይህም በመሰለ እንደ አጠቃላይ ሰዎችን በኃጢአት ላይ ማገዝ አይቻልም፣ ቤተሰብንም ቢሆን እንኳን ማለት ነው። ገብቷችኋል? ያ ነው። ስለዚህ አባትሽን ከአስካሪ መጠጥ እንዲርቅ ዳዕዋ አድርጊለት፣ ምከሪው። ከተመከረ ከተቀበለ እሰየው ጥሩ። አልቀበልም ካለ፣ አልመከርም ካለ፣ አልገሰጽም ካለ ግን ከዚህ በኋላ ለአስካሪ መጠጥ ብቻ እንደሚጠቀምበት ካወቅሽ ብሩን መላክ አይፈቀድም። ነገር ግን ምን ታደርጊያለሽ? ወንድሞች ካሉሽ፣ እህቶች ካሉሽ፣ እናት ካለችሽ ለእነርሱ ገንዘቡን ትልኪላቸውና ለእሱ የምትልኪውን የሚጠቅመውን ጥሩ ነገር አድርጉለት፣ ግዙለት፣ በዚያ ምትክ ብለሽ ታዣቸዋለሽ ማለት ነው። ይሄን ነው ማድረግ ያለብን እንጂ በመጥፎ ነገር ላይ ማገዝ አይቻልም፣ አይፈቀድም። በመጥፎ ነገር ላይ ካገዝን የኃጢአቱ ተካፋዮች እንሆናለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ያጀማ ሰምተናል። ኢንሻአላህ በሰማነው መጠቀም ያድርገን። በመጥፎ ነገር ካገዝን እኛም እንግዲህ የዛ ተካፋይ እንሆናለን፣ ያን የወንጀሉ ማለት ነው። ስለዚህ ያው መፍትሄውንም ጭምር ሁሱ ነግሮሻል። ኢንሻአላህ ብዙዎች ይሄ ነገር ሊያጋጥማችሁ ይችላል። ለብዙዎቻችን ስለሚጠቅም ብዬ ነው ያመጣሁት። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። ብዙዎችን ያስቆጣው የእህታችን አዲስ ዓለም ቪዲዮ የለቀቀችው ቪዲዮ ምንድን ነው? እስኪ በጋራ እንመልከትና
እህት አዲስ ዓለም ምን አድርጊ ነው የምትሏት ነው? እኔ እኮ ግራ አጋባችሁ። እስኪ ይህን ቪዲዮ አይተነው እንመለስ።
ወሬውን እናንተ አውሩ፣ ሀሜቱንም እናንተ እሙልን፣ እኛ ህይወቱን እንኖረዋለን። ባይሆን እየኖርን አጀንዳ እንሰጣችኋለን፣ እንዳትቸገሩብን።
የአንዳንዶቻችሁ አስተሳሰብ እጅግ በጣም ነው የሚገርመኝ። ማለት እስልምናን የሆነ አይነት እስር ቤት፣ የሆነ አይነት ጠባብ የሆነ ነገር ታደርጉታላችሁ። እኔ አንዳንዶቻችሁ እንደምረዳችሁ ማለት ነው። እህት አዲስ ዓለም ይህንን ቪዲዮ ገጿ ላይ ፖስታ ነበረ ማለት ነው። Pool እየተጫወተች የሚያሳየውን ማለት ነው። ታዲያ እዛ ውስጥ ደግሞ እዚህ ጋር እንደምታነቡት አይነት comment ኦች ተሰጥተው ነበረ። አላህን አፈሪም የለም ሀራም ነው እንደዚህ እንደዚህ እንደዛ የሚሉ comment ኦችን አንብቤ ነበረ ማለት ነው። ማለት እስልምናን የሆነ አይነት እስር ቤት፣ የሆነ አይነት ጠባብ ነገር የሆነ የለም ጫካ ነገር አድርጋችሁ እየሳላችሁት ነው የሚመስለኝ። ማለት እስልምና ለሁሉም ነገር የሰጠው ቦታ አለ። ለኢባዳም ሆነ ራስንም ለማዝናናት አለ አይደለ? እያንዳንዱ ነገር ቦታ እንዳለው እንደሰጠ ነው የምረዳው። ከተሳሳትኩኝ ታርሙኛላችሁ ማለት ነው። ታዲያ ይቺ pool መጫወቷ ምንድን ነው ችግሩ ነው?
ያጅማ ቪዲዮን ተመልክተናል። እንግዲህ ብዙዎች በዚህ ቪዲዮ ላይ ብዙ ነገር ሲሏት ነበር። ይሄ ነገር ቁማር ነው፣ አትጫወቺ፣ አንቺ ሙስሊም አይደለሽም ወይ? ከሰለምሽ ጥርት አድርገሽ መስለም አለብሽ። ብዙ ብዙ ነገር ሲሰልሙ ምንድን ነው ከአንቺ እንደዚህ አይነት ነገር እንጠብቃለን ወይ? ብዙ ነገር ነው ሲተቿትና ቁጣቸውን ሲያሰሙ በ comment ሲገልጹ የነበሩ። እሷም ደግሞ እጫወታለሁ፣ ድንጋይ በእንጨት ማጋጨት ወንጀል ነው ወይ ብላ መልስም ሰጥታለች። ወንጀል አይደለም፣ ፑል ቁማር አይደለም በነገራችን ላይ። ሲቀጥል ብቻዋን ነው እየተጫወተች ያለችው፣ ወንድ የለም እዛ ቦታ ላይ። ሲቀጥል ደግሞ ቁማርም ታላላቅ ኡስታዞችም ይጫወታሉ፣ እነ ሙፍቲ ማለት ነው። እስኪ በጋራ እነ ሙፍቲ መንኪ በጋራ እንመልከት ይህንን ቪዲዮ ማለት ነው። በዚህ በምስሉ ላይ እንደምትመለከቱት ታላላቅ ኡስታዞች በዓለም ላይ ከሚባሉት መካከል አንዱ ናቸው። በዚህ መልኩ እየተጫወቱ ተመልክታችኋል። ለምሳሌ ቪዲዮን መመልከት ትችላላችሁ። ይህ ነገር ሐራም አይደለም እና በዛ ደረጃ እሷን ለማሸማቀቅ እሷን እንትን ለማለት የምትሞክሩ ሰዎች እወቁ፣ ወይንም ደግሞ በቅድሚያ ስለ ዲናችሁ ጠለቅ አድርጋችሁ እወቁ። ሰው ሲለብስ፣ ሰው ሲዘንጥ፣ ሰው ጥሩ ነገር ራሱ ላይ ሲያደርግ እስልምና ይሄ አይፈቅድም፣ እንደዚህ አትሁኑ ምናምን ብዙ ነገር ይባላል። ይሄ ነገር ሊቆም ይገባል። ማንኛውም ነገር ቁማር ማድረግ እንችላለን። በነገራችን ላይ ይህንንም ሶስት አራት አምስቱንን ተጫውተን በቁማር አስይዘን ማድረግ እንችላለን። ስለዚህ just ፈታ ለማለትም ጭምር ስለሆነ ልክ እንደ ኳስ እሰቡት።
ሙስሊሞች ይህን ጉድ ተመልከቱ። አዛን ተብሎ ማይታወቅበት ቦታ ላይ ለዚያውም church ውስጥ እጅግ የሚያስገርም ቪዲዮ ነው ይዤላችሁ የመጣሁት። ሙስሊም ናችሁ በሙሉ አላሁ አክበር እያላችሁ comment ን በተክቢር አሸብርቁት። እስከ መጨረሻው ተከታተሉኝ። ወደ ቪዲዮ።
أشهد أن لا إله إلا الله. أشهد أن محمدا حي على الصلاة.
ቪዲዮውን እንደተመለከታችሁት ነው። ይሄ የሆነው በአውሮፓ ሀገር ፖርቹጋል ውስጥ ነው። እጅግ በሚያስገርም ሁኔታ በዚህ መንደር በዚህ አካባቢ ላይ ጭራሽ የአዛን ድምፅ ሰምተው አያውቁም ነበረ። እናም አሁን አዛን ሲባል ሁሉም ተገርሞ እጅግ በሚያስገርም ሁኔታ ተመስጠው ሲያዩ ነበረ። ስሜታዊ ስትሆንም የነበረችውን ሴት አይታችኋል። ይህ እና በሚያስገርም ሁኔታ በብዙ የአውሮፓ ሀገሮች እየሆነ እንዳለው ብዙ የእምነት መድከሞች፣ ብዙዎቹ የራሳቸውን እምነት ትተው በቃ እምነታቸው ላይ ተዘናግተዋል ማለት ይቻላል። እናም ሌላ ሀገሮች እንግሊዝ ውስጥ፣ ስፔን ውስጥ፣ ፈረንሳይ ውስጥ ብዙ ሀገሮች እየሆነ እንዳለው የዛ ሀገር በዛ ሀገር የሚኖሩ ሙስሊሞች ምን ያደርጋሉ? የተረሱ ቸርቾችን እየሄዱ ይገዙትና በጨረታ ያሸንፉና ወደ መስጊድነት ይቀይራሉ። ይህም የሚያስፈልገው ለምንድን ነው? አዲስ የእምነት ፍቃድ ለማውጣት እጅግ አስቸጋሪ ነው በአውሮፓ ውስጥ። ለዛም የእምነት ፍቃድ ያላቸውን ቦታዎች የተረሱ እንደዚህ እንክብካቤ ያጡ ቦታዎችን በጨረታ ያሸንፉና ወደ መስጊድነት ይቀይራሉ። ሱብሃነላህ። እና ምን ተሰማችሁ? በአውሮፓ የሚገኙ ሙስሊሞች ብዙ ስራዎችን እየሰሩ ነው። በአውሮፓ ውስጥ፣ በእንግሊዝ ውስጥ፣ በስፔን ውስጥ፣ በፈረንሳይ ውስጥ ብዙ ሀገሮች ላይ የተረሱ ቸርቾች፣ ቤተክርስቲያኖችን እየገዙ ወደ መስጊድነት እየቀየሩ ነው። እጅግ የሚያስገርም ስራ፣ እጅግ የሚያበረታታ ስራ እየሰሩ ይገኛሉ። አሁን የጋበዝኳችሁ ቪዲዮ ደግሞ ፖርቹጋል ውስጥ ነው እና ምን ተሰማችሁ? ማሻአላህ አላሁ አክበር እያላችሁ comment ኡን አሸብርቁት። ገና እንበዛለን ኢንሻአላህ። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
ማሻአላህ አላሁ አክበር። እጅግ የሚያስደስት ቪዲዮ ነው የተመለከትነው። እንግዲህ በነገራችን ላይ በአውሮፓ እየሰማን ያለነው ነገር በጣም የሚበረታታ በጣም የሚያስደስት ነገር ነው። ከእለት ከእለት እየሰማን ያለነው እንግዲህ ሙስሊሞች አንድ ላይ ሆነው ቸርቾችን እየገዙ እንግዲህ ወንድሜ ባለው መሰረት አዲስ የእምነት ቦታ ለማግኘት እንዲሁም ፍቃድ ለማግኘት በጣም አስቸጋሪ ስለሆነ ቸርቾችን ወደ መስጂድነት እየቀየሩ ያለበት ሁኔታ ነው። ይሄ የሚበረታታ ነገር ነው። አላህ ይጨምርላቸው። ገና እንበዛለን። አሲያ መስኮት ፖድካስት ላይ ቀርባ ነበር። እንግዲህ
ከአላህ ስብሓነሁ ወተዓላ ማንም ሰው ተስፋ እንዳይቆርጥ ብዬ የማስተላልፈው እና ለሁል ሐምዱ ሽኩር አመስግኜ አልጨርሰውም። መጨረሻዬንም እዚሁ መንገድ ላይ ያርግልኝ ከእሱ ጋር እስከምገናኝ ድረስ መጨረሻዬን እሱ በሚወደው መልኩ። እኔ የምወደው ሰዎች ስንባል የምንወደው ነገር አለ። አላሁ ረቡል ዒዛ ደግሞ ከባሮቹ ላይ የሚወደው ነገር አለ። ኑሮዬን እሱ እንደሚወደው መኖር፣ ሞቴንም እሱ እንደሚወደው አሟሟት ባሮቹ ላይ መሞትን ነው የምፈልገው። በራሕመቱ በእዝነቱ አላህ ያርግልኝ።
ለሁሉም ለሙስሊሙ ዑማ በሙሉ አላህ ዘንድ ሲቀሰቀሱ በሚወዱበት አላህ ያርግላቸው ስብሓነሁ ወተዓላ። አላሁመ አሚን። I'm sorry፣ እኔ emotion ነው የምሆነው። አፉ በለኝ።
አብሽሪ አብሽሪ።
እንትኖችም audience ኦችም አፉ ይበሉኝ።
አብሽሪ።
አንተ ስትገባ የራስህ ዓላማ ሊኖርህ ይገባል። ዓላማህ የመጀመሪያው አላህ ስብሓነሁ ወተዓላ የሚወደው የመጀመሪያው፣ ሁለተኛው የምናገረው ንግግር በአላህ ስብሓነሁ ወተዓላ እዝነት እህቶቼ፣ ወንድሞቼ፣ ሙስሊሙ ዑማ ላይ የሚጠቅም፣ ካልጠቀመ ባልናገር መርጣለሁ። ለምን የኛ ነቢ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። ይሄ ማለት ቀላል ንግግር አይደለም። ብዙ ጊዜ ሰዎች ይሉታል ይሄንን።
እንግዲህ ወሳኝ መልእክት ታስተላልፋለች። ኑሯችንም ሆነ ሞታችንን አላህ በሚወደው መንገድ ላይ አላህ ያደርግልን። የሁላችንን መጨረሻ አላህ ያሳምርልን። ስለዚህ አላህ በሚወደው መንገድ ላይ መልፋት እንዳለብን እንግዲህ አስገንዝበናለች ብዬ አምናለሁ። አሁን ላይ ግን ሌላ ዓለም ውስጥ ነን ሁላችንም ያለ ነው። ከዛ ነገር አላህ አንቅቶን ወደ አላህ የምንጠጋ ሁላችንም ያድርገን። የሚያሳዝን መረጃ ነው የሰማነው።
በመስጊድ ላይ በተፈጸመ ጥቃት 50 ሰዎች መሞታቸውን እንዲሁም ደግሞ 60 ሰዎች መታገታቸው ተሰማ። ይህ የሚሆነው በናይጄሪያ ሰሜን ምዕራብ አካባቢ ካትሲና በተባለች ግዛት እንደሆነም ተነግሯል። ጥቃቱን የፈጸሙትም በሞተር በመምጣት እንግዲህ ተኩስ በመክፈት 30 ሰዎችን በተኩስ ገለዋል። እንዲሁም ደግሞ 20 ሰዎችን በቁማቸው አቃጥለው ገለዋል። በአጠቃላይ 50 ሰዎችን ሲገሉ 60 ሰዎችን ደግሞ አግተው ወስደዋልም ተብሏል። የናይጄሪያ ፖሊስም በሁለት መንደሮች ላይ የተደረገውን ጥቃት አክሽፌዋለሁ ሲልም ተናግሯል ማለት ነው። በአዲስ መረጃ መልሳለሁ። መልካም ቀን።
በጣም እጅግ የሚያሳዝን መረጃ ነው የሰማነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ 50 ሰዎች እንደሞቱ ነው የተነገረው። አስባችሁታል? ሱብሃነላህ። መስጂድ አላህ የሸሂድነትን ጸጋ ያጎናጽፋቸው ሁላቸውንም ማለት እንዲሁም ደግሞ የታገቱ ሰዎች እንዳሉም ተነግሯል። ያው ጥቃቱ በምክንያት እንደሆነ አልታወቀም። በሞተር መጥተው ይህን ጥቃት ፈጽመው እንዳመለጡ እንደተሰወሩም ጭምር ነው እየተነገረ ያለው። እንግዲህ መረጃው በስፋት ይወጣል ብዬ አስባለሁ። እጅግ እጅግ በጣም ነው የሚያሳዝነው። ከምን እንደሆነ የታወቀ ነገር የለም። አዲስ ነገር ሲኖር እኔም ማሳወቃችሁ ይሆናል። ለማንኛውም ለሞቱት አላህ ይዝንላቸው። እንግዲህ ለታገቱ ደግሞ አላህ ነጃ ይበላቸው ለማለት እወዳለሁ። እጅግ እጅግ በጣም የሚያሳዝን መረጃ ነው።
ሁሉም ሰው ሊያውቀው የሚገባ ነገር ነው። ወንዱም ሴቱም ትልቁም ትንሹም ሊያውቀው የሚገባ መሰረታዊ ነገር መልእክት አለ። አዳምጡ፣ ስሙ አሉ ረሱል ዓለይሂ ሰላቱ ወሰላም። ምንድን ነው ብለው ሰዎች ጆሮአቸውን፣ ጆሮ ያለው ጆሮውን ከፍቶ፣ ቀልብ ያለው ቀልቡን ከፍቶ መለስ ብሎ ጉዳዩን እንዲያዳምጠው ደወል ወይንም ደግሞ ጥሪ ካደረጉ በኋላ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አላ ወኢነ ፊል ጀሰዲ ሙድጋ፣ ሰውነታችን ላይ አንድ ቁራጭ ስጋ አለች። ኢዛ ሰለሐት ሰለሐል ጀሰዱ ኩሉ፣ ያቺ ቁራጭ ስጋ ስትስተካከል፣ ስትሳመር፣ መሰረቷን ስትይዝ፣ እንዲሁም ደግሞ የተፈጠረችበትን ዓላማ አውቃ ንጹህና እንቁ ስትሆን ሰውነት በአጠቃላይ የሚስተካከልባት አንድ ስጋ አለች። ወኢዛ ፈሰደት፣ ያቺ ሰውነት ከተበላሸች ደግሞ ፈሰደል ጀሰዱ ኩሉሁ፣ ሰውነቱ ሁሉ የሚወድምበትና የሚበላሽባት አንድ ቁራጭ ስጋ አለች። አላ ወሂየል ቀልብ አሉ ረሱል ዓለይሂ ሰላቱ ወሰላም። እሷም ቀልብ ነች። ቀልብ ማለት በጣም ትንሽ የሆነች ቁራጭ ነገር ነች። እቺ ቀልባችን ከተስተካከለች ሰውነቱ ሁሉ ታዛዥ ነው፣ ለአላህ ተገዥ ነው። ቁርአንና ሐዲስን መሰረት አድርጎ ይንቀሳቀሳል። የተፈጠረበትን ዓላማ ለማወቅ በጣም ጥረትና ትግል ያደርጋል። ዝንጉ ዝም ብሎ በተራ እንደተፈጠረና እንደ ዝንጉ ሰው ተዘናግቶ ባልሆነ ቦታ እየዋለ ጊዜውና ሰዓቱን አይጨርስም ማለት ነው። ባረከላሁ ፊኩም። ስለዚህ ቀልብ ማለት በጣም ትልቅ ቦታ እንዳለው አንድ ሰው ከሚያደርገው ጥረት፣ ልፋት፣ ትግል ሁሉ የመጀመሪያው ሰውነቱ ላይ ሊያስተካክለው ከሚያደርገው ጥረት ሁሉ ቀልቡ ላይ ያለውን ነገር ለማጥራት መልፋትና ጥረት ማድረግ እንዳለበት ይህ ሐዲስ ያስገነዝበናል።